በዓለም ሕይወት አንድ ቀን። ደራሲ አዳም ረታ፣ ተራኪ ይልፋሸዋ ይርጴ። ማህሌት ከተሰኘ አጫጭር ልብ ወለዶች መካከል የተገኘ። ጉልቱ ከድልድዩ ጥግ ፊት ለፊት እስካለው ኮረብታ ድረስ ተዘርግቷል። በጭቃና በዝናብ የዳበረ ወፍራም ወንዝ ወደ ደቡብ ይፈሳል። ለ3 ቀን ጨፍኖ በነበረው ክረምት ላይ ቀዝቃዛ ፀሐይ ትሸልልበታለች። ከየረር አቅጣጫ የሚመጣው ንፋስ ሊሸጡ የተንጠለጠሉ ጥብቆና ሻሾችን ያውለበልባል። አጎንብሰው የሚነግዱ ወይዛዝርትን ቀሚስ ይገልባል። እዚህ ጉልት መነገድ ከጀመረች 2 ወር አልሞላትም። እራሷ ከወገቧ በታች ያለው ሰውነቷን መሸከም ችሏል። ጀርባዋን ለፀሐይ ሰጥታ መደቧ ላይ ተቀምጣለች። ከእርሷ በስተግራ አንድ እርምጃ ያህል ብቻ እርቆ ትላልቅ ዓይን ያላት፣ ግንባሯ ላይ መስቀል የተነቀሰች ወጣት ሴት በረጅም ቀሚስ የተሸፈኑ ጉብታ የሚመስሉ የታጠፉ እግሮቿ ላይ ተደግፋለች። ከእርሷ በስተቀኝ የደፈረሰው ወንዝ ይፈሳል። ለብዙ ጊዜ ከመቀመጧ የተነሳ ያመማት እግሯን ለማዝናናት ስትቆም ትንሽ ስላዞራት፣ ጸዳለ፣ ከዕለታት አንድ ቀን በዚህ በኩል ተንከባልዬ ሳልወድቅ አልቀርም፣ እንደ ጅቦ ሸራ ጫማ አዋሽ እንዳልቀላቀል አለች። ፊት ለፊታቸው ተቀምጦ ጭኑ ላይ ጫማ አስደግፎ ወደሚሰፋው ሰው የሚስቅ አይኖቿን ወርውራ። እሱ ምን አረገሽ ተይው አለቻት። ገበያው መጠናቀቂያው ስለሆነ ብዙም ሰው አይመላለስም። ዓለም ስራ የፈታች ስለመሰላት ወሬ ነገር አውሪ አውሪ አሰኛት። ያስጠላኛል። እዩማ ካስጠላሽ ዝም አትይም? ጫማ ጠጋኙ የሚያወሩትን አይሰማም። አንዳንዴ ብቻ በእነርሱ አቅጣጫ ቀና ብሎ ሊያያቸው ይሞክርና የፀሐይ ጨረር ስለሚከለክለው ወደ ነበረበት ይመለሳል። ፉጨት ጀመረ። አየሽ ጸዳለ ጅቦን አህያ እየመሰለኝ ማፏጨት ጀመረ። ኧረ እባክሽ ተይ፣ ምን አረገሽ? ያስጠላኛል። እዩማ። ጸዳለ እንደሚያስብ ሁሉ ፊት ለፊቷ ያሉትን የተከመሩ ሽንኩርቶች በጣቶቿ ነካክታ ዓለምን ቀና ብላ አየቻት። ዓለም ጫማ ሰፊውን ትመለከታለች። የምታቆለቁል ፀሐይ ያልሆነውን ሁሉ አቅልታዋለች። አገጩ ላይ ያለች ሶስት ማዕዘን ቅርጽ ያላት ጢሙ አንገቱ ላይ የጠመጠመው ፎጣው ውስጥ ገብታለች። የስፌቱን ንቅናቄ እየተከተለ አፉ ጠመም፣ ግንባሩ ጨምደድ ይላል። አኝኮ የጣለው የመፋቂያ እንጨት ስብርባሪዎች ከንፈሮቹ ላይ ተለጥፈዋል። ሰፊ ግንባሩ ላይ ረጃጅም የጭንቅ መስመሮች ይታያሉ። አናቱ ተላጭቷል። ትልቅ ክንድ አለው። ዓለም ዓለም ደነገጠች። እዩማ አያስቅም አለቻት በፍጥነት የማያምር ሳቅ በጥርሶቿ እየሞከረች። ዓለም ወዬ አንድ ነገር ልንገርሽ። ምን? ጸዳለ አጎንብሳ ትንሽ ደግማ አሰበች። መመለስ እንደማትችል ተረድታ በፍርሃት እጆቿ ተንቀጠቀጡ። አንቺና ጫማ ሰፊው አሰፋ ወዳጆች ናችሁ እየተባለ ይወራል። ሰምቻለሁ ባክሽ። ጸዳለ ያፈረች መሰለች። ራሷን ከእፍረቷ ለማውጣት እውነታቸውን ነው ማለት ነው? ታምኛቸዋለሽ? በእናትሽ። እኔ አለችና አንድ ጊዜ ጫማ ሰፊውን በአይኗ ጥግ፣ አንድ ጊዜ ጓደኛዋን አይታ እኔ እንጃ አለቻት። እንዴት እንደምጠላው እያወቅሽ ሰላም እሰጠዋለሁ መሰለሽ? አየሽ አንቺን እንግዳ አድርገውሽ ነው ያወሩሽ። ማን እንደነገረኝ ታውቂያለሽ? ተይው አትንገሪ አለቻት የውሸቷን፣ በአይኗ ግን እየተለማመጠች። አንቺን አሉ ነገረችኝ። አውቃለሁ፣ በጣም አውቃለሁ። እኔ ስለቀናኝ ትቀናብኛለች። እሷ ታውቂያለሽ ከልጅነታችን ጊዜ ጀምሮ ጠላቴ ናት። ገና ጭቃ ስናቦካ ጀምሮ። በልጅነታችሁ ትተዋወቁ ነበር እንዴ? ይህ እንግዲህ ነገረኝነቷን። ይሄን ውሸት ከምትነግርሽ የልጅነታችንን ጊዜ አትነግርሽም? የሚያጋጥመኝ ሰው ሁሉ ስለ እኔ ደግ አይወጣውም። እኔ ብዙ አልሰማውም። ስለ አንቺ ሲያወሩ ነው የደረስኩት። በልጅነቷም ትቀናብኝ ነበር። እይ ሲያፈጥ ይሄ ጫማ ሰፊ ወንዶች አሁንስ አስጠሉኝ። እንዴት ትቀናብሽ ነበር?
በጣም ቆንጆ ነበርኩ። መንደር ውስጥ ካሉ ልጃገረዶች ሁሉ። ሰው የሚለውን ነው የምነግርሽ። አንድ ጎረቤታችን ስሜ አለም ነው አይደል? እሱ ግን ይህች ንግስት ናት ይል ነበር። ሲጠራኝ ታዲያ ንግስት ንግስቴ እያለ ነበር። የጭኗን ግማሽ እስኪጋለጥ ድረስ ቀሚሷን ሰብስባ ፊቷን ወደ ጽዳል አዞረች። ንግስት ይለኝ የነበረው ለምን እንደሆነ ታውቂያለሽ? ስናገር ድምፄ ለስላሳ ሆኖ በደንብ አይሰማም ነበር። እንዲህ የሚናገሩ ንግስቶች ናቸው ይላል። ስራመድ ደግሞ ረጃጅም ቀሚስ ስለነበረኝ እግሬ አይታይም ነበር እና ፍስስ የምል ነው የምመስለው። እና እሱ እንዲህ የሚጓዙ ንግስቶች ናቸው ይል ነበር። ፀጉሬ ደግሞ ጥቁርና ረጅም ነበርና አንድ ጊዜ አንድ ደብተራ አልኩ ቄስ ናቸው። ይቺ ስታድግ ንግስተ ሳባን ትመስላለች ይሉ ነበር እና የእሷን ታሪክ ይነግሩኝ ነበር። እስከዚህ ቆንጆ ነበርሽ? አትጠይቂያትም ይቺ ኖረኛ። ቁንጅናዬ ለእኔ ደግ ነገር ስለሚሆንልኝ አታወራም። እዩ ምን አለ በሞትኩት ይሄ ጫማ ሰፊ እንደሚያፈጥብኝ። ከሷ ጋር በልጅነታችን የማንጫወተው አልነበረም። ባልና ሚስት ስንጫወት ትንንሽ ወንዶች ለእኔ ባል ለመሆን ሲሻሙ፣ እሷ ዛሬም ባል የላትም። በልጅነቷም ባልና ሚስት ስትጫወት ባል የላትም። ብቻ ስለምወዳት ሚዜ አደርጋት ነበር። የቀልድ መኝታ ከህፃናት ወንዶች ብቻ ስንተኛ ሶስት አራት ሆነው እኔ ላይ ይረባረቡ ነበር። እሷ ብቻዋን ቁጭ ብላ ታለቅሳለች። እስከ ማታ ታለቅሳለች። ምን ሆንሽ ምን ሆነሽ ነው ሲሏት መቱኝ፣ እነማን እነንትና መቱኝ ትላቸዋለች። ተንኮለኛ ናት። ያኔም እጠይቃታለሁ ሙች ተንኮለኛ ናት ማለት ነው። በደንብ ጠይቂልኝ አፈር ስሆን። ዘፈን ሲዘፈን ሰርግ ጨዋታ ሲሆን እኔ ባልወለድ የምትፈልግ ይመስለኛል። ስታቀነቅን ተቀባይም አታገኝም። እኔ ከገባው ግን ድብልቅልቁ ነው የሚወጣው። አይ እሷ ከባሌ ያጣላችኝም እሷ ሳትሆን አትቀርም። የት ነው ባልሽ ያለው አሁን? አገር ቤት ያደግኩበት መንደር ከአራት ልጆቹ ጋር ገና አንዳንድ ፍሬዎች። ከኔ ይሻላል። ታድሏል። እዚያው የፈላበት ይኖራል። ወንዶች ግን አታላዮች ናቸው። ሚስቱን አታልለት። እኔ ከዚያ የሄድኩት ጊዜ እናቴን ለመጠየቅ አታሎ ተኛኝ። እሺ ያልሽው? ወይኔ ታዲያስ ከአዲስ አበባ ቄንጠኞች ይሻላል። ጠንካራ ነው፣ ግን እንደዚህ ጫማ ሰፊ አስቀያሚ ነው። በጣም የሚሻክር እጆች አሉት። አፉ ደግሞ ይሸታል። አብረን የተኛን ጊዜ አልሳምኩትም። ቀልደኛ ነሽ ባክሽ። አዲስ አበባ ከመጣሽ በኋላ የት ተቀመጥሽ? ዓለም ከተጎለተችበት ተነስታ እግሯን አፍታታች። ከቁርጭምጭሚቷ ዝቅ ብሎ ቀጭን ረጅም ጠባሳ አለ። ያስነክሳታል። እግሯን ስታይ ራሷን ትጠላለች። ብዙም ደግሞ አያስቀይማትም። ጊዜ እየጠበቀች ብድግ ብላ እንደ ውሻ ራሷን ማራገፍ አለባት። የመንደር ማቴዎች ሽንኪሊሊ ይሏታል። አዲስ አበባ ካክስቴ ጋር ነበርኩ። እየከፈለችኝ ግርድና አገለገልኳት። በጣም ክፉ ነች። ከባለቤቷ ጋር አንድ ቀን ያዘችኝ። 5 ዓመት ከእርሷ ጋር ተቀምጬ አባረረችኝ። እቤቷ ውስጥ እንደ ንግስት ናት። ስባረር ባሏ ትንሽ ገንዘብ ሰጠኝ። ይችን ጉልት ቆረቆርኩ። የአክስትሽ ባል ይጠይቅሻል? ይጠይቅሻል። ምን ሆነ መሰለሽ፣ አክስቴና የአክስቴ ባል ደህና ቤት አላቸው። ጥሩ ኑሮ ይኖራሉ። እሱ የመንግስት ሰራተኛ ነው። ከዚያም በላይ ጥሩ ደሞዝ ያገኛል። ከዚህ በላይ የራሳቸው ታክሲ አለቻቸው። በጣም የሚያምር የታክሲ ሹፌር ቀጥረው ያሰራሉ። የአይኑ ነገር፣ የአፍንጫው ነገር ከዚህ ጀምሮ የወረደ ነው። የጥርሱ ንጣት። አንድ ማታ የቤቱ ሰው ሁሉ እንደተኛ ታክሲ ነጂው አርፍዶ ይመጣል። ሞቅ ብሎታል። እራቱን ልሰጠው ስሄድ ወደ ታክሲ ጎትቶ ወሰደኝ። ለሽንቱ የአክስቴ ባል ሲወጣ አያየኝ መሰለሽ? እኔ እግዜር እንደፈጠረኝ እርቃኔን። በነጋታው ሚስቱ ሳትኖር ጠርቶኝ ከዚህ ልክስክስ ጋር ትተኛለሽ? ቢያምሽስ? በይ አሁን ታከሚ ብሎ ገንዘብ ሰጠኝ። አንድ 25 ብር ሰጠኝ። ቆንጆ ውስጥ ልብስ ገዛውበት። በዚያው ሳምንት ውስጥ ከሚስቱ በልጦ አልተቆጣኝ መሰለሽ? አባረረኝ። መጥፎ ህመም አስይዘሽው እንደሆነስ አለች ጸዳለ። ታዩማ ባክሽ ድሮ የሰራው ኃጢአት ለመንጻት ሴሰኛ አልነበርኩም ለማለት መሆን አለበት መቼም። ያሳዝናል ግን። እባክሽ እንኳን ወጣሁ። ዘመድም ቢሆን የሰው ቤት የሰው ነው። እኔ እምልሽ ዘፈን እችላለሁ አላልሽም? ምን አሁን መሰለሽ ታዲያ? ብዙውን ድሮ እረስቼዋለሁ። ጸዳለ ሙቺ ሳታገቢ በፊት ባቅሽ ኖሮ ሰርግሽ ላይ አረገርግልሽ ነበር። እስኪ አሁን ዝፈኝልኝ። ውይ ጉሊት መሃል ዘፈን የታሰኘኝ ደግሞ ከዚህ ጫማ ጠራዥ ጋር ተፋቅራለች ብለው ካወሩ በፊት ለፊቱ ስራ እሱን አስቀምጣ ጸጉሩን እያሻሸች ዘፈነችለት ታሰኘኝ። ካልሆነ ታዲያ ያውሯ ምን አስፈራሽ? ደግሞ ጊዜው ደስ ይላል። አገሬ እያለሁ ቢሆን ኖሮ ወንዙ ሁሉ ዘፈን ነበር። ይህ አዲስ አበባ ነው እቴ። ቢሆንም እኔ መሳቂያ አልሆንም። እዩማ ያንን ጫማ ቀጥቃጭ እንዴት እንደሚያፈጥብኝ፣ አይኖቹ እንደ ምስማር ናቸው። ኧረ ተይው እባክሽ፣ እያሰበ ነው። እንደምትጠይው እያወቅሽ ተይው። እባክሽ ዝፈኝልኝ። መቼ እንደመጣው ታውቂያለሽ? አዲስ አበባ ከ3 ወር በፊት። አልመለስም። የምመለስም መስለኝም ወደዚያ። ዓለም ድንቾቿን ነካካቻቸው። የጥንት ሕይወቷን ድንቾች መሃል እንደጠፋ ሁሉ በሚቅለበለቡ አይኖቿ እያየች አስማት ብችል አለቻት ለጸዳለ ካቀረቀረችበት ቀና ብላ። አይኖቿ ውስጦቻቸው መብራት እንደተለኮሰባቸው ሁሉ ቦግ ብለው። ምን ያደርግልሻል? ኃጢአት ነው። ስንቱን ቄስ አስማት ሲማር አይኑን ያጠፋ የለም። ኃጢአት ከሆነ ከንስሐ አባቴ ጋር ሲኦል እንገባታለን። ንግግሯ በሳቅ አቋርጣ ሳቋም ቶሎ ቆመ። ወደ ጫማ ሰፊው ተመለከተችና በፍጥነት አቀረቀረች። ፀሐይ ከተራሮች ጀርባ ገብታለች። የምሽቱ ቀለም ቡላ መስሏል። ምን ታደርጊ ነበር አስማት ብትችዪ? እነዚህ የደረደርኳቸውን ሽንኩርቶች ላይ እደግምባቸው ነበር። ከዚያ በኋላ ብዙ ሀብታም ባሎች ይሆናሉ። ሀብታም ብቻ ሳይሆን ደግ፣ ደግ ብቻ ሳይሆን ቆንጆ፣ ቆንጆ ብቻም ሳይሆን ጤናማ። እንደዚህ አይነት ሰው ይኖራል? ባክሽ አታስቂኝ። ይልቁን ዝፈኝልኝ የሚረባውን ነገር። ማንም አይሰማንም። ዝቅ አድርጊ ድምፅሽን። ኧረ እንደውም ሰው ሁሉ ገበያ ነቅሏል። ምን ያህል ሸጥሽ? አለቻት አለም። ለዛሬ ይበቃል። ለነገስ? ነገ ያውቃል። አታስቂኝ ባክሽ። ቃል አትገቢልኝም? አለቻት። ለምኑ? እንድትዘፍኝልኝ። እገባልሻለሁ። ደስ ያለኝ ቀን። አዎ ዛሬ ዝፈኝልኝ። ሁሉ ነገር የድሮ መንደሬን ይመስላል። እንባ እንባ ይለኛል አለች ጸዳለ እየተለማመጠች። ዓለም አንገቷን ሰበር አድርጋ ፊቷን ወደ ጸዳለ አዞረች። ጉሮሮዋን አጽድታ በረጅሙ ወደ ውስጥ ተነፈሰች። ትንሽ ዜማ ሞከረች፣ አልወጣላትም። እንደገና ሞከረች፣ አልወጣላትም። ጸዳለ እምቢ አለኝ። በይ እባክሽ እየመሸ ነው ደግሞ። ግጥሙን ብቻ ብልልሽስ? መቼም ከሚቀር ይሻላል ብላ ፊቷን ካለም አዙራ ወደ ሩቅ እንደሚያይ አይኗን አሻግራ ወረወረች። ግጥሙ ተምታታብኝ ጸዳለ፣ ባስበው አልመጣ አለኝ። አካባቢውንስ ብለው እንዳሰኘሽ። እሺ ጸዳለ፣ መጥፎ ነገር አታስታውሽ። በዝምታ ትንሽ ቆይታ መናገር ጀመረች። ወንዞች ባዶ ናቸው፣ ግንቦት አይደለም ወይ? ሰኔ ሲገባ ግን ይንደቀደቃሉ። ላጣህ አይደለም ወይ? አልገጥም ያላት ስንኝ ያሳቃት አይነት ፈርጠም ብላ የሰው ልጅ ይቅርና ወንዞች አይችሉኝም፣ በርሬ እመጣለሁ በተራሮቹ ላይ አንተ አታመልጠኝም። እንደሆነላት ሁሉ ፊቷ በደስታ ቦግ አለ። አየሽ? ምኑን? ጅቦ ሲጠቅሰኝ። ባክሽ ተይው አላየሁትም፣ እጠላዋለሁ። የሚታይም አይደለም። ሲስቅ አይተሽው ታውቂያለሽ? አይስቅም። በቂ ጥርሶች የሉትም። ሲያሳዝን። ሽጦት ይሆናል። ጠላ ይወዳል። ለጠላ ወይም ምስማር አጥሮት ጫማ ሰርቶባቸው ይሆናል። የእጆቹን ደም ስር እይልኝማ። አንዳንድ ጊዜ ለጫማ መስሪያ ሳይጠቀማቸው አይቀርም። ጥፍሮቹ እንደ መርፌ ናቸው። የሴት ገላ እንደ ሸራ ጫማ የሚቀድ ነው የሚመስለኝ። ምን አለ በሞትኩ። ምንም ብትጠይው ከሚያወሩብሽ አትድኝም። ኧረ እባክሽ አለም መሸ፣ ዕቃዎችሽን ሰብስቢ። የአባወራዬን ግልምጫ አልችለውም። ጸዳለ ከተቀመጠችበት ልብሷን እያራገፈች ተነሳች። ወሬኞች ብዙ ይላሉ፣ ስራቸው ማውራት ነው። አየሽ፣ የሚያወሩት ደግሞ ሲቀኑ ነው። አየሽ፣ ሲቀኑብሽ ያወራሉ። ገና ባንቺ አልቀኑብሽም። በልጅነትሽ እንኳን ሳይቀኑ አይቀሩም። ፊቴን አይወዱትም። ቆንጆ ነው። እነሱ አሮጊቶች ናቸው። እዚህ እንድቀመጥ አይወዱም። አየሽ አለች አለም። ጭኗን እስከ ግማሽ ድረስ አጋልጣ ተቀመጠችና ቀጠለች። ለምን እንደሆነ ታውቂያለሽ? በስራዬ ይቀናሉ። ምክንያቱም እየሰፋ ነው። አየሽልኝ፣ ያለፈው ወር የምሸጣቸው እቃዎች ብዛት 10 መደቦች ብቻ ነበር። ዛሬ 30 ሆኗል። እነሱ ሲሸጡ ክፉ ናቸው። እኔ ደግ ነኝ። እኔ ላይ ከሚያወሩ ደግ አይሆኑም? ከተቀመጠችበት ተነስታ እቃዋን ማዘገጃጀት ጀመረች። እያነከሰች በመደቧ ላይ ትንሽ ከተመላለሰች በኋላ ወደ ጫማ ሰፊው አቅጣጫ ተመለከተች። እቃውን መሰብሰብ ጀምሯል። ደግ ስለሆንኩ ሰዎች ወደ እኔ ይመጣሉ። ወይኔ ሳወራሽ አስመሸውብሽ። ልጆች አሉሽ አንቺ እንደኔ አይደለሽም። ደግሞ የሚያለቅሱ ህፃናት። እኔ ታውቂያለሽ ከህፃናት ጋር መኖር አልችልም። ቢኖሩኝ እነሱን ገድዬ ከዚያ ካልኩሽ ሹፌር ጋር ብዘል ለምን ጫማ ሰፊ አይሆንም? ጸዳለ አጎንብሳ ከምታስርበት ቀና ብላ የዓለምን አባባል ዘግንኗት ምራቋን ትፍ ትፍ አለች። ውይ ጨካኝ ነን ጸዳለ። ምን ታደርጊ አንቺማ ያልወለደ አጋድሞ አረደ ይሉ የለ እይልኝማ አንቺ ላይ ሲያፈጥ ይሄ ጫማ ሰሪ አለች ጸዳለ ማሳበቋን ጅቦ እንዳያውቅባት ፊቷን ሳታቀና። ይመስለዋል አየሽ፣ ሊመሽ አካባቢ በቀላሉ አዋርቶ ሊወስደኝ የሚችል ይመስለዋል። ጨረቃ፣ ጨለማ፣ ከዋክብት ከቤት የሚያስወጡኝ ይመስለዋል። እኔ እንደሱ ጅብ አይደለሁ። ከሱ አይነት ሰው ጋር እኔ አልተኛም። ሰውነቱ ሁሉ መዶሻ ይመስለኛል። እኔ እኮ በልጅነቴ መዶሻ አላቅም። በማርና በወተት ነው ያደግኩት። ጫማ ሰራልሻለሁ እያለ እንደሚያታልላቸው ደንበኞች መሰልኩት። ምስማሩን አይቀጠቅጥም እንዲያርፎ። እንዴት ነው ግን የምትጠይው ባክሽ? ለምን አይጠላም? አንቺ አትጠይው? ሳትፈልጊ ሲያፈጥብሽ። እኔ ግድ የለኝም። እንትን መስየዋለሁ ሸርሙጣ። ምንም ሸረሙጥ ከጫማ ሰፊ ጋር አልሸረሙጥም። ለምን አልሞትም? ወይኔ አንቺ መሸ። አንቺ ገና ነሽ። እኔ ጠቅልዬ ጨርሻለሁ። ልጠብቅሽ እንዴ አለም? ግድ የለም ሂጂ። ግድ የለም ልጆችሽ ባልሽ አሉ። ሐዘን ጉሮሯን የሰነገው አይነት ንግግሯን ቶሎ አቆመች። ሰማሽ አለም፣ የምታረጊያቸው ጫማዎች እሱ እየሰጠሽ ነው ይላሉ። ይበሉ አለኝ፣ የራሴ ገንዘብ አለኝ፣ መግዛት እችላለሁ። ጸዳለ መሸብሽ። የሚወድሽ ይመስላል። ሰፍቶ የጨረሰውን ጫማ ከቅድም ጀምሮ ጭኑ ላይ አስቀምጦ በአንቺ አቅጣጫ ሲቀላውጥ ነበር። እኔስ ልሂድ፣ አሳዝኝ ዕቃዬን። ሮጣ ሄዳ ከስር ደግፋላት ጸዳለን አሳዘለቻት። ጸዳለ ሸክሟን እያመቻቸች ወንዙን እየተሻገረች የስንብት ሰላምታ ቀረበችላት። አለም ደህና ደሪ፣ ተጠንቀቂ ደሞ አለቻት በጫማ ሰፊው አቅጣጫ እየተመለከተች። አለም እየሳቀች አየቻት። አፏን በእጆቿ ተመተመች ዝም በይ ለማለት። የራሷን ዕቃ ለጥቂት ጊዜ ያህል ለመሰብሰብ መደቡ ላይ ካነከሰች በኋላ በጅቦ አቅጣጫ ተመለከተች። እሷን እያየ ይስቃል። ስማ ጅቦ አሰፋ ብላ ጠራችው። አቤት። በጣም አትጩህ፣ ወፎች ይሰማሉ። አዎ አዎ ብላ ደገመች አሰፋ የተናገረውን። አትጩህ እባክህ፣ እኔን እያየህ ቦርሳህን አትሰር፣ ጣትህንም አብረህ እንዳታስር። እሺ። ኧረ ዝቅ አድርግ ድምፅህን። ኩባያ ወይ ጣሳ አውጣል እንዴ? ሳቅ አለ። ዕቃ የተከተተበትን ቦርሳ ትከሻው ላይ ጫነ። ማታ እንዳትቀር። ፊት ለፊት የተቀምጠ ሰው እንዲያቅልህ ነው የምታየኝ? እንለያያለን አለበለዚያ። 1 ሰዓት ላይ ና። አመጣልሻለሁ ያልከኝንም ጫማ ይዘህልኝ እንድትመጣ። እሺ የኔ እመቤት። በተለያየ አቅጣጫ ሄዱ። ተፈጸመ። ቸር ይቆየን። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።